ተንሥኡ ለጸሎት።
በስመ አብ ወወልድ መንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን የበረከት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በወደደንና ባፈቀረን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ለዚህ ሰዓት ደረሳችሁ? አሜን። እንደ ኃጢአታችንና እንደ በደላችን ብዛት ሳይሆን እንደ ምሕረትና እንደ ቸርነት ተመልክቶ እስከዚህ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። እርሱን ጠርተን እርሷን የማንተዋት ንጽሕተ ንጹሐን ቅድስተ ቅዱሳን ቅድስት እናታችን ድንግል ማርያም ዘላለማዊ ስሟ የተመሰገነ ይሁንልን። እንግዲህ እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ ይህንን ያውቁ ኖሯል በሚለው ትምህርታችን ርዕስ ዙሪያ የምንማማረው ስለ ቤተ ክርስቲያናችን ማዕጠንት ወይም ዕጣን ማጠኛ የሆነው ጽና ነው። አባቶቻችን በቅዳሴ ሰዓት ላይም እንዲሁም ደግሞ በማዕጠንት ስርዓት ላይ ጽና ይዘው ወጥተው ዕጣን ያጥናሉ። ያንን ጽና እንደዚሁ በቁሙ ስንመለከተው ምንድን ነው የሚያስተምረን የሚለውን እንማማራለን። ምክንያቱም ቤተክርስቲያናችን እንዲሁ አይተናት ብቻ የምንረዳት መጽሐፍ ነችና ይህ አባቶቻችን ይዘው የሚያጥኑበት ጽና ምንድን ነው የሚያስተምረን፣ ምሳሌነቱ ምንድን ነው፣ ውስጡ ምን አይነት የቤተክርስቲያን አስተምሮ ይዟል የሚለውን እግዚአብሔር አምላካችን በፈቀደልን መልኩ ዛሬ ዕጣን ቤተክርስቲያን ከምታጥንበት ንዋያተ ቅዱሳት አንዱ የሆነውን ጽና እንማማርበታለን ማለት ነው። ስለዚህ እግዚአብሔር አምላካችን ሚስጥሩን ገልጾ እንድንማማር እርሱ አምላካችን ይርዳን። እግዚአብሔር አምላካችን በመካከላችን ተገኝቶ የጎደለውን አሟልቶ የተጣመመውን አቃንቶ በአፈ መላእክት አርሞ ያስተምረን ይመክረን ይገስጸን ዘንድ የእርሱ አምላካችን መልካምና በጎ ፈቃዱ ይሁንልን። እንግዲህ ስለ ጽና ከመመልከታችን በፊት ጽና ምንድን ነው፣ ምንድን ነው የሚያስተምረን የሚለውን ከማየታችን አስቀድመን ስለ ስርዓተ ማጠንት በጥቂቱም ቢሆን ማወቅ ያስፈልጋል። ምክንያቱም ቤተክርስቲያናችን በቅዳሴ ሰዓትም ሆነ በሌላው በማዕጠንት ስርዓት ላይ ምንድን ነው፣ ምን መነሻ አድርጋ ነው ወይም ደግሞ ምን አይነት ስርዓት ነው እያከናወነች ያለችው የሚለውን ማወቅ ያስፈልጋል። እንግዲህ ማዕጠንት የምንለው ስርዓት፣ ማዕጠንት የምንለው የዕጣን ማጠን ስርዓት ነው። ማዕጠንት የምንለው ዕጣን የሚታጠንበት ስርዓት ማለት ነው። ያ ምን ማለት ነው ደግሞ ስንል ያሉ ለአብ ለወልድ ለመንፈስ ቅዱስ ምስጋና ይገባል እያሉ እያመሰገኑ በአራቱም አቅጣጫ፣ ምናልባት በምስል ካገኘው በምስል አባቶቻችን ይህንን ስርዓት ሲያከናውኑ እዚህ ቪዲዮ ላይ አስገባላችኋለሁ። አባቶቻችን ይህንን ጽና ይዘው ለአብ ለወልድ ለመንፈስ ቅዱስ ምስጋና ይገባል እያሉ፣ ዓለምን ለፈጠረ ለሥላሴ ምስጋና ይገባል እያሉ ጽና ዕጣን ያጥናሉ። ይህ ስርዓት ሰማያዊ ስርዓት ነው። ዝም ተብሎ በዘፈቃድ የመጣ አይደለም። ሰማያዊ ስርዓት ነው ስንል ደግሞ መላእክትና 24ቱ ካህናተ ሰማይ በሰማይ ያሉ 24 ሰዓት ያለማቋረጥ ሥላሴን እንደሚያመሰግኑ ሁሉ፣ ዕጣን እያጠኑ ሥላሴን የሥላሴን መንበርም እንደሚያመሰግኑ ሁሉ አባቶቻችንም ይህንን ሰማያዊ ስርዓት በምድር ላይ እያጠኑ ለሥላሴ ክብር ይገባል፣ ለአብ ለወልድ ለመንፈስ ቅዱስ ምስጋና ይገባል እያሉ ይህንን የማጠንት ስርዓት ሲያከናውኑ እንመለከታለን ማለት ነው። ስለዚህ ዝም ተብሎ የመጣ ሳይሆን ሰማያዊ ስርዓት ነው። በምድር ላይ አባቶቻችን ካህናት ይህንን ስርዓት የሚፈጽሙልን ማለት ነው። ይህንን ስርዓት ሲፈጽሙ ታዲያ በአራቱም አቅጣጫ እየተዟዟሩ ለአብ ለወልድ ለመንፈስ ቅዱስ ምስጋና ይገባል ይላሉ። በአራቱም አቅጣጫ። ይህም ደግሞ አራቱንም አቅጣጫ የፈጠሩ ሥላሴ፣ ዓለምን የፈጠሩ ሥላሴ ምስጋና ይገባቸዋል ብለው ነው። በአራቱም አቅጣጫ እየተዟዟሩ አራት ጊዜ ለአብ ለወልድ ለመንፈስ ቅዱስ ምስጋና ይገባል እያሉ አባቶቻችን እግዚአብሔርን ያመሰግናሉ ማለት ነው። ይህ እንግዲህ ራሱን የቻለ አስተምሮ አለው። ስለ ቅዳሴ ወደፊት እግዚአብሔር አምላካችን በፈቀደልን ሰዓት ላይ እንማማራለን። በዛ ላይ በስፋት የምንመለከተው ነው። ዛሬ ስለ ጽና ነው እናወራለን ወይም ደግሞ እንማማራለን ያልነው። ስለዚህ ይህ ሰማያዊ ስርዓት በምድራችን ላይ አባቶቻችን ሲፈጽሙት ደግሞ ዕጣን አለ፣ የሚጨስ ዕጣን አለ። ያ ዕጣን ዝም ተብሎ አሰሱም ገሰሱም አይደለም የሚታጠነው። ዕጣን ማለት ከበረሃ ላይ ከሚገኝ እንጨት ተቀምሞ የሚገኝ ነው፣ ተመርጦ የሚገኝ ነው። ሽቶ ሽቶ የሚል መልካም መዓዛ ያለው በረሃ ላይ የሚገኝ ዕጣን ነው። የትኛውም ዕጣን አይጨስም በቤተ ክርስቲያን ውስጥ፣ የተመረጠ ዕጣን ነው። ያ ዕጣን ለምንድን ነው የሚታጠነው ደግሞ የሚጨሰው ካልን ደግሞ የራሱ የሆነ ምሳሌነት አለው። የመጀመሪያው ምሳሌ ምንድን ነው ስንል የመጀመሪያው ማዕጠንት ወይም ደግሞ ይህ ዕጣን ራሱ ለእግዚአብሔር መስዋዕት ሆኖ ይቀርባል። ለእግዚአብሔር የምንሰዋው መስዋዕት ነው። ሁለተኛው ደግሞ ደዌ ስጋንና ደዌ ነፍስን ያርቃል በመታጠኑ። ሶስተኛው ደግሞ ምንድን ነው ስንል የእመቤታችን የቅድስት ድንግል ማርያም ምሳሌ ነው። እንዲሁም ደግሞ የጌታችን የመድኃኒታችን የኢየሱስ ክርስቶስም ምሳሌ ነው። ይህንን ደግሞ በቅዳሴ ላይ እንደምናገኘው አባቶቻችን በዜማ እያዜሙ ሲሉት እናገኛለን ማለት ነው። ዕጣን የእመቤታችንም የጌታችንም ምሳሌ መሆኑን ማለት ነው። ይህንን የቱ ጋር ነው የምናገኘው ስንል ደግሞ ዕጣን እያጠኑ አባቶቻችን ከውስጥ ዝውእቱ እያሉ ሲወጡ እኛ ደግሞ ምዕመናንና ዲያቆናት ሆነን የምንቀበለው አንድ ተሰጥኦ አለ። እርሱን እንበልና በአማርኛው ደግሞ ምን ማለት እንደሆነ ተርጉመን እንመለከታለን። አባቶቻችን ካህናት ከውስጥ ዝውእቱ ካሉ በኋላ እኛ ምዕመናን ደግሞ የምንለው የምንቀበለው ስርዓት አለ። ዕጣን ይእቲ ማርያም ዕጣን ውእቱ እስመ ዘውስተ ከርሳት ዘይትሜያዝም ኩሉ ዕጣን ዘወለደቶ መጽአ ወአድኀነነ እያልን እንቀበላለን እያዜምን። ያ ምን ማለት ነው? በአማርኛው ስንመለከት ደግሞ እንዲገባችሁ ነው በዜማ አጠር አድርጌ ያልኩትኝ። እዛ ጋር ቅዳሴው ስርዓት ላይ ስትመለከቱ ምን እያለን እንደሆነ እንድታውቁት ማለት ነው። አሁን ያልነው ተሰጥኦ እኛ ምዕመናን የምንቀበለው ምን እያለን ነው? ማርያም ዕጣን ናት። ዕጣን እርሱ ነው። በማኅፀኗ ያደረው ከተመረጠ ዕጣን ሁሉ የሚሸት ነውና የወለደችው መጥቶ አዳነን እያልን ነው። አሁን የተቀበልነውን እንግዲህ ዕጣን የምን ምሳሌ ነው? ለምንድን ነው የሚታጠነው ስንል የጌታችንና የእመቤታችን ምሳሌ ነው ብለናል። በቅዳሴያችን ላይም ደግሞ ምን እያልን ነው? ማርያም ዕጣን ናት፣ ዕጣን እርሱ ነው፣ በማኅፀኗ ያደረው ከተመረጠ ሁሉ የሚሸት ነውና የወለደችው መጥቶ አዳነን አልን። አስተውሎ እግዚአብሔር ቤተሰቦች፣ የቤተ ክርስቲያናችን ትምህርት እጹብ ድንቅ የሚያስብል ነው። ስለዚህ ዕጣን ለምንድን ነው የሚታጠነው ስንል አንደኛ ራሱ መስዋዕት ሆኖ ይቀርባል። ሁለተኛ ደግሞ ደዌ ስጋና ደዌ ነፍስን ያድናል። እንዲሁም ደግሞ ሶስተኛ ዋና ዋና ምክንያቶቹን የተመለከትነው እንጂ ብዙ የሚታጠንበት ምክንያት አለ። ሶስተኛው ደግሞ የእመቤታችን ምሳሌ ነው። እንዲሁም ደግሞ የጌታችን ምሳሌ ነው። ለዚህ ሲባል ይህ ዕጣን ይታጠናል ማለት ነው። በቅዳሴ ሰዓታችን ላይ ብዙ ስለ ዕጣን የሚያነሱ አሉ። ኢየሱስ ክርስቶስ መዓዛ ያለው ሽቶ ነው፣ ኑ እንስገድለት፣ ትእዛዞቹንም እንጠብቅ፣ ኃጢአታችንን ያስተሰርይልን ዘንድ እያልን በቅዳሴ ሰዓት ላይ ስለ ዕጣን፣ ዕጣን በጌታችን እንደሚመሰል በእመቤታችን እንደሚመሰል እንላለን፣ ተሰጥኦ እንቀበላለን ማለት ነው። ስለዚህ ዕጣን ከሚታጠንበት ምክንያቶች ውስጥ አንዱ በእመቤታችን ምሳሌና የጌታችን ምሳሌ ስለሆነ ነው። ስለዚህ የሚታጠነው ሰማያዊ ስርዓት ነው። አባቶቻችን የሚያከናውኑት ሰማያዊ ስርዓት ነው። እንደዚሁም ደግሞ ዕጣኑም ደግሞ ዝም ተብሎ ዕጣን ሳይሆን ከበረሃ ላይ የሚገኝ ከእንጨት ተቀምሞ የሚገኝ ዕጣን ነው። እንዲሁም ደግሞ ምሳሌነቱ የጌታችንና የእመቤታችን ምሳሌ ነው ብለናል። ታዲያ እነዚህ የዕጣን ስርዓት ወይም ደግሞ የማዕጠንቱን ስርዓት የሚከናወንበት ዕጣኑ የሚጨስበት ጽንሃ የሚባል ንዋያተ ቅዱሳት አለ። ዝም ተብሎ በማንኛውም ዕቃ ዕጣን አይጨስም በቤተ ክርስቲያን ውስጥ። በጽንሃ ጽና ዕጣን ለማጠኛ የምንጠቀምበት ዕጣን ማጠኛ የሆነ የቤተ ክርስቲያን ንዋያተ ቅዱሳት ነው። የተቀደሰ ንዋያተ ቅዱሳት ነው። ይህ ጽና ታዲያ ራሱን የቻለ ምስጢር አለው። ወይም ደግሞ እንዲሁ ስንመለከተው የሚያስተምረን ነገር አለ። እኛ በቤተ ክርስቲያን ሄደን ስናየው ጽናውን የምናስተውለው ነገር ነው። ስናውቅ ነው የምንማረውና አተምረን ደግሞ ጽናውን ስናይ ምን እየሰበከን እንደሆነ በዛ ላይ ምን አይነት መልእክት እንደሚተላለፍ ማወቅ ያስፈልጋልና ነው የዛሬውን ትምህርታችን ስለ ጽና አድርገን ልንማማር የመጣ ነው ማለት ነው። ቤተ ክርስቲያናችን የምታስተምረውን አስተምሮ ማወቅ ስለሚገባን፣ ስለዚህ በዚህ ጽና ላይ ደግሞ የምናገኛቸው ነገሮች አሉ። አባቶቻችን የሚያጥኑበት ነው። የመጀመሪያው ጽናውን እንግዲህ በምስል ወይም ደግሞ እንደዚሁም በቪዲዮ ካገኘው እዚህ ቪዲዮ ላይ አስገባላችኋለሁ። እሱን እያያችሁ እንዲገባችሁ ማለት ነው። ጽናውን ስንመለከት ከስር እንጀምራለን። ከስር ስንጀምር ጽናው ከስር ዕጣን የሚደረግበት ውስጡ ፍም ተደርጎ ዕጣን የሚደረግበት ከስር መያዣ አለው። ያ መያዣ የእመቤታችን ማህፀን ምሳሌ ነው። አስተውሉ። የእመቤታችን ማህፀን ምሳሌ ነው። ከስሩ የሚቀመጥበት ሙዳይ የመሰለ ክፍል ማለት ነው። የእመቤታችን የቅድስት ድንግል ማርያም የማህፀኗ ምሳሌ ነው። መለኮት ከስጋዋ ነፍስ ከነፍሷ ነስቶ ሰው መሆኑን ለመግለጽ ነው። የእመቤታችን የማህፀኗ ምሳሌ ነው። ከስር ያለው ሙዳይ የመሰለው ማለት ነው። ፍም ውስጡ ይደረጋል። ያ ፍም ደግሞ የምን ምሳሌ ነው ስንል ፍሙ የጌታችን የመለኮቱ ምሳሌ ነው። ዕጣን እንደሚቃጠልና መዓዛ ሁሉ እንደሚያውድ ጌታችን ስለ ብዙዎች ኃጢአት ራሱን መስዋዕት አድርጎ አቅርቦ ዓለሙን ሁሉ ማዳኑን ለመግለጽ ነው። ያ ውስጡ ያለው ፍምና ዕጣን እዛ ውስጥ ሲጨስ ከስር ያለውን ሙዳዩን እንደማያቃጥለው ሁሉ ደግሞ እመቤታችን በማኅፀኗ መለኮትን እሳትን ተሸክማ እንዳላቃጠላት የምንማርበት ነው። ከስር ያለውን ስንመለከት ይህንን ያስተምረናል ማለት ነው። አስተውሉ የእግዚአብሔር ቤተሰቦች፣ ምንኛ ድንቅ የሆነ ሚስጥር ነው አባቶቻችን ያስቀመጡልን። ስለዚህ ጽናው ከስር ያለው የእመቤታችን ማኅፀን ምሳሌ ነው። ፍሙ ደግሞ የመለኮቱ ምሳሌ ነው። ዕጣን ይጨስበታል ማለት ነው። ዕጣኑ እዛ ላይ እየተቃጠለ ጽናውን እንደማያቃጥለው ሁሉ መለኮት በማኅፀኗ ተሸክማ እመቤታችን ቅድስት ድንግል ማርያም መለኮት እንዳላቃጠላት እንማርበታለን ማለት ነው። ከዚህ ጽና ላይ ከስር ተመልክተን ደግሞ ወደ ላይ ጠጋ ስንል ደግሞ እላዩ ላይ ይሄ ጽናው ላይ ሙዳይ የምትመስል ጽናዋ ላይ ከስር ያለችዋ ላይ የሚከደን አለ። ከላይ ወደ ላይ ወደ ታች እየተደረገ የሚከደን ያ ይከደናል፣ ወደ ላይ ይከፈታል። አባቶቻችን በሚያጥኑበት ሰዓት ላይ ወደ ላይ ያነሱታል፣ ወደ ታች ያደርጉታል። እንዲሁም ምስሉ ላይ ስትመለከቱት ምናልባት በምስልም ሊሆን ይችላል፣ በቪዲዮም ሊሆን ይችላል ማስገባላችሁ ድምፁን ለብቻው ስለሆነ እንትን record እያደረግን ያለ ነው ማለት ነው። ስለዚህ እዛ ጽና ላይ ከላይ ወደ ታች የሚከደነው ደግሞ እንዲሁ ምስሉን ስትመለከቱት ከላይ ወደ ታች ተራራ የሚመስል አለ። እዛ ተራራ የሚመስለው ላይ ደግሞ ጫፉ ላይ መስቀል አለ። ያ መስቀል ምንድን ነው የሚያመለክተን? ያ ከላይ ያለው የሚከደነው የሚከፈተው ስንል ደግሞ ያ ተራራ የቀራንዮ ተራራ ቀራንዮን ነው የሚያስታውሰን። ቀራንዮ ላይ ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ መሰቀሉን ለማመልከት ደግሞ እዛ ጽናው ላይ ከላይ የሚከደነው ተራራ የምትመስለው ላይ የቀራንዮ ምሳሌ ነች ብለናል። ቀራንዮን እናስብበታለን። ከላይ ደግሞ በቀራንዮ ጌታችን እንደተሰቀለ ለማሰብ መስቀሉ ከላይ ቁጭ ብለዋል ማለት ነው። እዚህ ጽና ላይ ብዙ ትምህርት ነው የምንማረው። አስተውሉ እግዚአብሔር ቤተሰቦች። ስለዚህ ከስር ያለው ላይ ከላይ የምትከደነው ቅርጿ የቀራንዮ የዳገት ምሳሌ ነው። ያ ዳገት ደግሞ የቀራንዮ ምሳሌ ነው። ከላይ ደግሞ መስቀሉ ያለው ደግሞ ጌታችን በቀራንዮ ላይ መሰቀሉን የምናስብበት ነው። ታዲያ አባቶቻችን ሲያጥኑ ደግሞ ወደ ላይ ከፍ ያደርጉታል፣ ይዘጉታል፣ ይከፍቱታል፣ ይዘጉታል። ያ ደግሞ የራሱ የሆነ ምሳሌ አለው። ዝም ብለው ደስ ስላላቸው አይደለም ወደ ላይ ወደ ታች የሚያደርጉት። ወደ ላይ ወደ ታች የሚደረግበት ምክንያት ወደ ላይ ወደ ታች ሲደረግ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከሰማያት ሰማያት ወርዶ በድንግል ማርያም ማኅፀን ተጸንሶ መወለዱን እንድናስብ ነው። ከሰማያት ሰማያት መውረዱን። ወደ ላይ ደግሞ ሲደረግ ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ መግነዝ ፍቱልኝ ሳይል፣ መቃብርን አንሱልኝ ሳይል ሙስና መቃብርን ሽሮ ጌታችን መድኃኒታችን ኢየሱስ ክርስቶስ እንደተነሳ ወደ ሰማይም እንዳረገ በዚህ እንማራለን ማለት ነው። ስለዚህ አባቶቻችን ወደ ላይ ወደ ታች እያደረጉ ማዕጠንቱን ሲያጥኑልን ምን እያስተማሩን እንደሆነ በዚህ ጽና ላይ ልናስተውል ልንማር ያስፈልጋል ማለት ነው። እንዲሁ ስናየው ብቻ እንማርበታለን። መጽሐፍ ቅዱስ ነች ቤተ ክርስቲያናችን፣ እንዲሁ ስናያት የምንማርባት ነች። ይችን ቅድስት ሃይማኖት የሰጠን እግዚአብሔር አምላካችን ክብር ምስጋና ይግባው። በእውነት መታደል ነው። እንግዲህ ይህንን ከተመለከትን ደግሞ ያቺን መሃል ላይ ያለችዋን የምትከደን የምትከፈተዋን ወደ ላይ የሚሳብበት አንድ ሰንሰለት አለው። መሃል ላይ ዙሪያውን ሶስት ሰንሰለቶች አሉት። መሃል ላይ ደግሞ አንድ ሰንሰለት አለው። አስተውሉ እግዚአብሔር ቤተሰቦች፣ ምናልባት በምስል ከተገኘ ወደ እናንተ ይዤላችሁ ቀርባለሁ ብያችኋለሁ።
ያ ወደ ላይ ወደ ታች የሚያደርጉበት ያንን ከላይ የቀራንዮ ምልክት ያለውን መስቀል ያለበትን ወደ ላይ የሚስቡበት አባቶቻችን ወደ ላይ የሚስቧት አንድ ሰንሰለት አለች መሃል ላይ። ያቺ ምንድነች ስንል ደግሞ የሥላሴን አንድነት የምታመለክት ነች። የሥላሴን አንድነት የምትሰብክ ነች። በዙሪያው ደግሞ ያሉ ሶስት ሰንሰለቶች አሉ። እነዛ ሶስት ሰንሰለቶች ደግሞ የሥላሴን ሶስትነት፣ ሥላሴ አንድም ሶስትም ናቸው። አንድ ብቻ አይባሉም፣ ሶስት ብቻ አይባሉም፣ አንድም ሶስትም ናቸው። በዚህ ጽና ላይ ደግሞ መሃል ላይ ያለችው አንድ ሰንሰለት አንድነታቸውን ታስተምረናለች። በዙሪያ ያሉ ሶስት ሰንሰለቶች ደግሞ ሶስትነታቸውን ታስተምረናለች ማለት ነው። አስተውሎ እግዚአብሔር ቤተሰቦች። እነዛ ከዙሪያቸውን ያሉት ደግሞ ሶስት ሰንሰለቶች ደግሞ የሚያምሩ የሚያምሩ ድቡልቡል ድቡልቡል የሚመስሉ 12 ወይም ደግሞ 24 ሻኩራዎች አሉ። ሻኩራ ይባላሉ። ሻኩራዎች አሉ። እነዛ 24 ሻኩራዎች መቁጠር ይቻላል። ምናልባት በቅርበት የምታገኙ ወይም ደግሞ አባቶቻችን ሲያጥኑ በቅዳሴ ሰዓት ላይ ደግሞ ማዕጠንት ስርዓትን በሚያከናውኑበት ሰዓት ላይ መቁጠር ትችላላችሁ። እዛ ጽና ላይ 24 ሻኩራዎች አሉ። 24 ወይም ደግሞ 12 24 መሆናቸው ምንድን ነው? እነዚህ ሻኩራዎች ስንል ደግሞ ያንን ጽና በሚያጥኑበት ሰዓት ላይ ድምፅ ይሰጣሉ። እነዛ ሻኩራዎች 24 መሆናቸው ምሳሌነታቸው የ24ቱ ካህናተ ሰማይ ሥላሴን ያለማቋረጥ የሚያመሰግኑት 24 ካህናተ ሰማይ አሉ በሰማይ የሥላሴን መንበር የሚያጥኑ የነዛ የ24ቱ ካህናተ ሰማይ ምሳሌ ናቸው። 12 ሲሆኑ ደግሞ የ12ቱ ሐዋርያት ምሳሌ ናቸው። ጽና የሚደንቅ አስተምሮ ያለው ነው። አስተውሎ እግዚአብሔር ቤተሰቦች። ስለዚህ እነዛ ክብ ክብ የመሰሉ ሰንሰለቶቹ ላይ ያሉ 12 ወይም 24 ሲሆኑ 12 ከሆኑ የሐዋርያት ምሳሌ፣ 24 ከሆኑ ደግሞ የ24ቱ ካህናተ ሰማይ ምሳሌ ናቸው ማለት ነው። ስለዚህ ይህንን ደግሞ የማዕጠንት ስርዓት የሚያጥኑት ማን ናቸው ስንል ካህናት አባቶቻችን ብቻ ናቸው። ካህናት አባቶቻችን ብቻ። ዲያቆናት ያንን ይዘው ማጠን አይችሉም። ዲያቆናት ፍም እንኳን ለመጨመር ከላይ ያለውን አባቶቻችን በጣታቸው አንዷን የሥላሴን አንድነት ነው የምታስተምረን ያልናትን ጣታቸው ላይ አድርገው ወደ ላይ እየሳቡ የሚያጥኑበትን እዛ ጋር መያዝ አይችሉም። ፍም እንኳን ለመጨመር ወገቡ ላይ ይዘው ነው ሄደው ፍም ጭረው አያይዘው ለአባቶቻችን የሚያቀርቡት። ዲያቆናት እዛ ላይ ዕጣን እንኳን መጨመር አይችሉም። ፍሙ ላይ ዕጣን መጨመር አይችሉም። የክህነት ደረጃ አለው ይህንንም ለማድረግ ማለት ነው። ይህንን ማዕጠንት የሚያጥኑት ካህናት አባቶቻችን ናቸው፣ ዲያቆናት አይደሉም። እግዚአብሔር ብሎ ደግሞ ዲያቆናት አድገው ወደ ቅስና ማዕረግ አልፈው ደግሞ የካህናት አባቶቻችን በቅስና ደረጃ ላይ ሲደርሱ ይህንን ማዕጠንት ማጠን ይችላሉ ማለት ነው። ይህ ምንድነው የሚያሳየን? የትኛውንም ስርዓት ለማከናወን ደረጃ እንዳለው፣ በክህነት ደረጃ እንዳለው ማለት ነው። ይህንን ያመላክተናል ማለት ነው። ስለዚህ ይህንን ጽና የሚይዙት ካህናት ብቻ ናቸው። የሚያጥኑትም ካህናት ብቻ ናቸው። ካህናት ወይም ደግሞ መነኮሳት ወይም ደግሞ ኤጲስቆጶሳት፣ ጳጳሳት የሆኑት ናቸው እንጂ ዲያቆናትና ከዛ በታች ያሉት ጽናውን እንኳን መንካት ወይም ደግሞ ከላይ ይዘው ማጠን አይችሉም ማለት ነው። ይህ የቤተ ክርስቲያናችን ስርዓት ነው። ለሁሉም ነገር የራሱ የሆነ ስርዓት አላትና ማለት ነው። ስለዚህ ጽና ይህንን የመሰለ ድንቅ ምስጢር በውስጡ ይዟል ማለት ነው። ስለዚህ ዕጣን ማጠኛ ንዋያተ ቅዱሳት የሆነውን ዕጣን ማሳረጊያ የሆነውን ይህንን ጽና በቤተ መቅደስ ውስጥ በምናይበት ሰዓት ላይ ራሱን የቻለ አስተምሮ እንዳለው ልናውቅ ያስፈልጋል ማለት ነው። ቤተ ክርስቲያናችንም ሁሉንም ነገር በምሳሌ አድርጋ ነው የምታስቀምጥልን። በቀጣይ ደግሞ እግዚአብሔር አምላካችን ከፈቀደልን ካህናት አባቶቻችን የሚለብሱት ልብስ አለ፣ ዲያቆናት የሚለብሱት አለ፣ ካህናት አባቶቻችን ደግሞ በቅስና ያሉት ቄሶች ደግሞ የሚለብሱት አለ። እንደዚሁም ደግሞ ካህናት አባቶቻችን የሚደርቡት ሞጣይት የሚባል በላያቸው ላይ የሚደርቡት አለ። እነዚህ ደግሞ በቤተ ክርስቲያናችን አስተምሮ ምን እያስተማሩ ነው የሚለውን ደግሞ እንማማራለን። በብዛት በዚህ መንፈሳዊ ቻናል ላይ የምንማማረው እንዲሁ ቤተ ክርስቲያናችን አይተን ልታስተምረን የሚገባንን ቤተ ክርስቲያናችን እንዲሁ አይተን የምንረዳት መጽሐፍ ነችና እርሷን በስፋት የምንማማርበት መንፈሳዊ ቻናል ነው። እግዚአብሔር አምላካችን ከፈቀደ በዚህ ሳምንት ተከታታይ የሃይማኖት ትምህርት መሰረተ ሃይማኖት የቤተ ክርስቲያናችን ትምህርት አምስቱ አዕማደ ምስጢራትን ያካተተ የቤተ ክርስቲያናችን ትምህርት እንጀምራለን፣ እንማማራለን። በሌላ መምህር እንማማራለን። ከኔ ጋር ደግሞ እንደዚህ አይነት ስርዓቶችን እያነሳ እንማማራለን። እናንተ ምን ሰዓት ላይ እንደሚመቻችሁ ይህንን ተከታታይ ኮርስ በሳምንት አንዳንድ ቀን መሰረተ ሃይማኖት የሃይማኖታችን መሰረት የሆነውን አምስቱን አዕማደ ምስጢርና ሌሎችን በውስጡ የያዘ አስተምሮ እንጀምራለንና መቼ እንደሚመቻችሁ እንደዚሁም ደግሞ ምን ሰዓት እንዲለቀቅላችሁ እንደምትፈልጉ ይህንን አስተምሮ የሰማችሁ ሁላችሁ comment ስር አስቀምጡልን። መቼ መቼ ይህ ተከታታይ ኮርስ እንዲጀመርላችሁ እንደምትፈልጉ ማለት ነው። ሌሎች እንደዚህ አይነት ርዕሶችን እያነሳን ዕለት ዕለት ከኔ ጋር እንማማራለን፣ የእግዚአብሔርን ቃል ማለት ነው፣ የቤተ ክርስቲያናችን አስተምሮ ማለት ነው። ነገር ግን መሰረታዊ የሆነ ቤተ ክርስቲያናችን አስተምሮ አምስቱን አዕማደ ምስጢር አንድ ክርስቲያን ሊያውቅ የሚገባውን መሰረታዊ ቤተ ክርስቲያናችን አስተምሮ ደግሞ ተከታታይ ኮርስ አድርገን በሳምንት አንዳንድ ቀን እንማራለን። በዚያ ቀን ደግሞ እናንተ ተገኝታችሁ መማር ይኖርባችኋልና መቼ መቼ እንዲለቀቅላችሁ እንደምትፈልጉ በኢትዮጵያ ሰዓት አቆጣጠር መቼ መቼ እንደሚመቻችሁና ስንት ሰዓት ላይ እንዲለቀቅላችሁ እንደምትፈልጉ በዚህ comment ስር አስቀምጡልኝ። በዛ እንማማራለን። በዛ ሰዓት ላይ ይለቀቅላችኋል ማለት ነው ይህ ተከታታይ ኮርስ። ስለዚህ ለዛሬ ስለ ማዕጠንት ስርዓትና እንደዚሁም ጽናን አስመልክቶ ተማምረናል ማለት ነው። እናንተ አውቃችኋል። ስለ ጽና ምንነት ምን እንደሚያስተምረን አውቃችኋል። ላላወቁ እህቶችና ወንድሞቻችን ደግሞ ማስተማር መንፈሳዊ ግዴታችን ነው። ሁልጊዜ እንደምለው እኛ እንደተማርነው እኛ ያወቅነውን ሁሉ ላላወቁ አሳውቀን ቢሆን ኑሮ ማንም ሀብተ ወልድና ስመ ክርስትና ሰጥታ ማተብ ባንገቱ ላይ ካሰረችበት ቅድስት ቤተክርስቲያን ወጥቶ በመናፍቃን አዳራሽ ባልተገኘ ነበር፣ ማተቡን ባልበጠሰ ነበረ። ነገር ግን እኛ የተማርነውን ስለማናስተምር ብዙ እህቶችና ወንድሞቻችን እየወጡብን ያሉት ካለማወቅ የተነሳ ነው፣ አውቆ አይደለም። ያወቃትማ አንገቱን ለሰይፍ አሳልፎ ይሰጣል እንጂ ይህችን ቅድስት ሃይማኖቱን አይክድም። አባቶቻችን ከስር መሰረቷ ስላወቋት ነው አንገታቸውን ለሰይፍ ሰጥተው እንደዚሁም ደግሞ ቁልቁል ተሰቅለው በመጋዝ ተሰንጥቀው ወፍጮ ውስጥ አድርገዋቸው ተፈጭተው ይህችን ቅድስት ሃይማኖት ለእኛ ያስረከቡን ከስር መሰረቷ ስላወቋት ነው። ስለዚህ እኛም ከስር መሰረቷ ልናውቃት ያስፈልጋል። ለምን እያልን ልንጠይቅ ያስፈልጋል። ሁሉም ነገር የቤተ ክርስቲያናችን አስተምሮ ዝም ብሎ ደስ ስላለ ወይም ደግሞ ስላማረ ብቻ የሚደረግ አይደለም። ስርዓቱ ሁሉ የራሱ የሆነ አስተምሮ አለው። ንዋያተ ቅዱሳት ሁሉ የራሳቸውን አስተምሮ አላቸው። በባለፈው ትምህርታችን ከበሮ ምንድን ነው የሚያስተምረን? ጸናጽል ምንድን ነው የሚያስተምረን? እንደዚሁም ደግሞ መቋሚያ ምንድን ነው የሚያስተምረን? እነዚህን ሁሉ ጭብጨባ፣ እልልታ፣ ሽብሸባ እግዚአብሔርን የምናመሰግንባቸው እነዚህ ነገሮች ምንድን ነው የሚያስተምሩን? ምን እየተማማርን ነው? ምን እያስተማርን ነው? እኛም ይህንን ስርዓት ስንፈጽም የሚለውን በባለፈው ትምህርታችን ላይ እነዚህን ሁሉ ዳሰን ተማምረናል። አንድ በአንድ ብቻ ለብቻ ማለት ነው። ስለዚህ ወደ ኋላ መለስ ብላችሁ እዚህ ቻናል ላይ ገብታችሁ ወደ ኋላ መለስ ብላችሁ እያንዳንዱን ስርዓት መማር ይጠበቅባችኋል ከእናንተ ማለት ነው። የተማራችሁትንም ደግሞ ባገኛችሁት አጋጣሚ ልታስተምሩ ያስፈልጋል። ቤተሰቦቻችሁን ልታስተምሩ ያስፈልጋል። ምናልባት በገጠሪቱ ክፍል ያሉ እህቶችና ወንድሞች፣ በከተማ ያላችሁ ሰዎች ምናልባት ልታውቁ ትችሉ ይሆናል። ነገር ግን በገጠሪቱ የእግዚአብሔር ቃል ያልተዳረሰበት፣ ያልደረሰበት፣ ቴክኖሎጂ ያልደረሰበት፣ እንደዚህ በቂ መምህራን እንኳን የሌሉበት ቦታዎች አሉ። ብዙ እህቶቻችንና ወንድሞቻችን በገጠሪቱ ክፍል ያሉ እንደዚህ አይነት አስተምሮ ያልደረሳቸው አሉና እናንተ ደግሞ በዚህ አጋጣሚ ይህንን አስተምሮ የሰማችሁ ላልሰሙ እህቶችና ወንድሞቻችሁ ማስተማር በማህበራዊ ሚዲያም ሊሆን ይችላል፣ በሌላ ሌላ ነገርም ማስተማር ከእናንተ ይጠበቃል ማለት ነው። ምናልባት ብዙዎቻችሁ እዚህ መንፈሳዊ ቻናል ላይ ያላችሁ ብዙ እህቶችና ወንድሞቻችን በውጭ ዓለም የምትገኙ ናችሁ፣ ቻናሉ እንደሚያሳየኝ ከሆነ ማለት ነው። ስለዚህ በውጭ ዓለም ያላችሁ እህቶቻችን የቤተ ክርስቲያናችን አስተምሮ በደንብ ማወቅ ያስፈልጋል። በደንብ ካወቃችሁ ደግሞ በማህበራዊ ሚዲያ ማስተማር ይኖርባችኋል። ቲክቶክ አለ፣ ፌስቡክ አለ፣ ዩቲዩብ አለ፣ ቴሌግራም አለ። እነዚህን ሁሉ እኮ እንጠቀማለን። ግን ስንጠቀም አጠቃቀማችን እንዴት ነው? ለወሬ ነው ወይ የምንጠቀመው? ለሌሎች አሉባልታ ወሬዎች፣ ለሌላ ነገር ለምንድን ነው የምንጠቀመው? የቤተ ክርስቲያናችን ትምህርት ለምን አንማርም? ለምን አናስተምርም? ያወቅነውን ለምን አናሳውቅም? ለማወቅ ደግሞ ለምን ጥረት አናደርግም? ቤተ ክርስቲያናችን እውቅና የሰጠቻቸው መምህራን ያስተምራሉ። ያንን ትምህርት ለምንድን ነው ማንከታተለው? ራሳችንን በተዋሕዶ ትምህርት ልናንጽ ያስፈልጋል። እግዚአብሔር ቤተሰቦች ዛሬ ስለወጡ እህትና ወንድሞቻችን በኋላኛው ዘመን ያስጠይቀናል። ምክንያቱም የተማርነውን ስላላስተማርን። አሁን በተዋሕዶ ውስጥ ያለን ሰዎች ደግሞ ራሳችንን በተዋሕዶ ትምህርት አላነጽንም።
ራሳችንን በቤተ ክርስቲያናችን ትምህርት ልናንጽ ያስፈልጋል። ጠዋት በኪዳኑ፣ ቀን በቅዳሴው፣ ማታ በሰርክ ጉባኤው፣ ሌሊት በሰዓታቱ እየተገኘን የቤተ ክርስቲያናችንን አስተምሮ እየተማርን አካሄዳችንን ከቤተ ክርስቲያን ጋር፣ አካሄዳችንን ከእግዚአብሔር ጋር፣ አካሄዳችንን በሕገ እግዚአብሔር ተወስነን ልናደርግ ያስፈልጋል። ምክንያቱም ስናውቅ ነው የምንጾመው፣ ስናውቅ ነው የምንጸልየው፣ ስናውቅ ነው ስጋ ወደሙን የምንቀበለው፣ ስናውቅ ነው ንስሐ የምንገባው። ስለዚህ ማወቅ ከኛ ያስፈልጋል። ራሳችንን በተዋሕዶ ትምህርት ልናነጽ ያስፈልጋል። ይህንን እንድናደርግ እግዚአብሔር አምላካችን ይርዳን። ስለዚህ ዛሬ የተማማርነው ስለ ጽና ነው። ለሌሎች እህቶቻችንና ወንድሞቻችንም አሳውቁ። ምናልባት ደግሞ ዛሬ ገና ወደዚህ መንፈሳዊ ቻናል የመጣችሁ ሰዎች ካላችሁ፣ ዛሬ ገና ይህ ቪዲዮ የደረሳችሁ ሰዎች ካላችሁ፣ ከዚህ በፊት የተማማርነውም ከዚህ በኋላም የምንማማረው መንፈሳዊ አስተምሮች እንዲደርሷችሁ ከፈለጋችሁ subscribe አድርጋችሁ የደወል ምልክቱን መጫን ይኖርባችኋል። ይህንን ስታደርጉ ዕለት ዕለት የሚለቀቁ መንፈሳዊ አስተምሮች ከዚህ የሚለቀቁት ይደርሳችኋል። ቢያንስ ቢያንስ በቀን ሁለት ቪዲዮ ወይም ደግሞ አንድ ቪዲዮ እየተሰራ የቤተ ክርስቲያናችን አስተምሮ በዚህ መንፈሳዊ ቻናል ላይ ይለቀቃል። ያ እንዲደርሳችሁ ከፈለጋችሁ ደግሞ subscribe አድርጋችሁ የደወል ምልክቱን መጫን ይኖርባችኋል ማለት ነው። ይህን ስታደርጉ ዕለት ዕለት ከዚህ የሚለቀቁ አስተምሮ ይደርሳችኋል። ምክንያቱም ይህ ቴክኖሎጂ ያመጣው ስርዓት ነው። ይህንን ካላደረጋችሁ ዛሬ እንዳጋጣሚ ሰምታችሁ ሊሆን ይችላል። በቀጣይ የሚለቀቁት ላይደርሷችሁ ይችላል ማለት ነው። ስለዚህ ይህን ማድረግ ከእናንተ ይጠበቃል። ያስተማረን የመከረን የገሰጸን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። የሰማነውን በዝነ ልቦናችን ያሳድርብን። ሰሚዎች ብቻ ሳንሆን በሰማነው ቃል 30፣ 60፣ 100 ያማረ ፍሬ አፍርተን ዛሬ ስሙ ቀዳሽ ነገ ደግሞ የመንግስቱ ወራሾች ያደርገን ዘንድ የእርሱ አምላካችን መልካምና በጎ ፈቃዱ ይሁንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።